ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንደምን አላችሁ? ዛሬም አሪፍ ቤት ይዤ መጥቻለሁ። ስለዚህ ቤት ዝርዝሩን አጫውታችኋለሁ። አዲስ ቤት ነው። መልካም ቆይታ፣ አብራችሁ ነው። ይህ የምትመለከቱት ቤት ቃሊቲ ይገኛል። ቤቱ ደግሞ ጠቅላላ ስፋቱ 172 ካሬ ሜትር ሲሆን G+3 ነው። ቤቱ የተሰራው በ145 ካሬ ላይ ነው። ይህም ቤት እንጎበኛለን። የምታዩት የአትክልት ቦታ green ቦታ ነው፣ corner ላይ ያለው። ወደ ውስጥ እየገባን ይህንን ሰፊ ቤት 8 መኝታ ቤቶችን ይዞ ሁሉም ደግሞ እያንዳንዱ መኝታ ቤት መታጠቢያ ክፍል ያለው፣ ለተለያየ አገልግሎት ለመኖሪያ ብቻ ሳይሆን ለተለያየ ለ guest house እንደዚሁም ለፔንሲዮንም ቢሆን የሚያገለግል መልኩ የተሰራ እጅግ ዘመናዊ ቤት፣ ጥቂት ማጠናቀቂያ ስራዎች የሚቀሩት ነገር ግን ባለበት ሁኔታ ለመሸጥ የተፈለገ ነው። ይህንን ቤት እየጎበኘን ዋጋውን የመሳሰለው አስፈላጊ መረጃዎችን እንወያያለን። አብራችሁን ቆዩ። እሺ ውድ ተመልካቾቼ፣ ያው እንደምትመለከቱት ground ላይ ያለውን ትልቁን ሳሎን አይተናል። ከጎን ያሉ ክፍሎችን እያየን በምን ያህል ደረጃ ቤቱ ተጠናቋል የሚለውንም እንደዚሁ እያያችሁ ወደ ላይ ክፍሎች እንወጣለን። ይሄ ቤት እንግዲህ ወደ 8 መኝታ ቤቶችን ይዟል። እያንዳንዳቸው ደግሞ የራሳቸው መታጠቢያ ክፍል አላቸው። 3 ሳሎን አለው። እንደዚሁም basement ደግሞ በውስጥ በኩል በቤቱ በኩል ተገብቶ ለ store የሚያገለግል አለ። በስተመጨረሻ አሳያችኋለሁ። G+3 እንዳልኳችሁ 145 ካሬ ሜትር ላይ ነው ያረፈው። ጠቅላላ ስፋቱ 172 ነው። አንድ ሁለት መኪና ማቆሚያ parking ቦታ አለው እንዳያችሁት። አካባቢው ደግሞ compound ነው። Compound ራሱ የቻለ አጥር ያለው መኖሪያ ነው። እሱንም ከላይ ከፎቅ ላይ አሳያችኋለሁ። እንግዲህ ሴራሚኩ፣ door፣ handrail፣ bathroom እነዚህ fix ተደርገዋል። ሁሉም document ደግሞ ለሽያጭ የሚሆነው ዝግጁ ነው። በጣም አሪፍ መኖሪያ አካባቢ ነው የሚገኘው። ከላይ ከፎቅ ላይ ስንመለከት የአካባቢውን ሌሎችን ቤቶች ታያላችሁ። ውድ ተመልካቾቼ፣ ይህን ቤት መግዛት ከፈለጋችሁ ደውሉልኝ፣ text አድርጉልኝ። ቀጥታ ቤቱን እንድታዩ እንድትጎበኙ እናደርጋለን። የቤቱ አጠቃላይ ይዘት በጣም ዘመናዊ የሆነ ዲዛይን የተሰራ ነው። እንደምታዩት በአሁን ሰዓት ውሃ ገብቶለታል። ነገር ግን የኤሌክትሪክ ጉዳይ process እየተደረገ ነው። ኤሌክትሪክ ለማስገባት process እየተደረገ ነው እንዳለ የተነገረኝ። ስለዚህ እንደዚህ አይነት ቤት ስትፈልጉ ለነበራችሁ ጥሩ አጋጣሚ ይሆንላችኋል። በጣም ዘመናዊ የሆነ እንደምታዩት መታጠቢያ ክፍሎቹም ተገጣጥመዋል። እያንዳንዱ ክፍል እንግዲህ የራሱ የሆነ መታጠቢያ አለው። በልዩ መልክ ለስራም ካስፈለገ ተብሎ እንዲያገለግል እየተሰራ ነው። አብረን እንቆይ። ከላይ ደግሞ ሰፈሩን አሳያችኋለሁ። መልካም ቆይታ። ውድ ተመልካቾች፣ አሁን በጣም ሰፊ የሆነውን ዋናውን መኝታ ቤት እናያለን። ይህም እንግዲህ ዋናው መኝታ ቤት የራሱ መልበሻ ክፍል እንደ ሳሎን የራሱ ሳሎን የሚመስል ቦታ፣ እንደዚሁም መታጠቢያ ክፍሉ እንደምታዩት በጣም ሰፊ ነው። ወደ ውስጥ ነው መታጠቢያ ክፍል ያለው። እዚህ ይሄኛው መልበሻ ክፍል ነው፣ ቁም ሳጥን የሚደረደርበት ነው። ወደ ውስጥ ደግሞ ለ steam ም ሆነ መታጠቢያ ክፍሉ ሰፋ ብሎ ተዘጋጅቷል። እንደምታዩት በውስጠኛው ክፍል በዚህ ደረጃ ነው ያለው። ግድግዳ ሴራሚኩ ተጠናቋል። ወለሉም ዝግጁ ሆኗል ለተለያዩ አስፈላጊ ነገሮች ማለት ነው። ይህን ይመስላል። እንዳያችሁት ብዙ ክፍሎች ያሉት ፎቅ ነው። ግን ከሁሉም በላይ ደግሞ ይሄ ዋናው መኝታ ቤት ከነመልበሻ ክፍሉ ከዋናው የመኝታ አልጋ መቀመጫ ቦታና ራሱን የቻለ ሳሎን ያለው ነው። አሁን እየተመለስን እናየዋለን። ይሄኛው የሚገርም ነው። ሳሎን ያልኳችሁ አካባቢ ነው ይሄ። በዚህ ደግሞ terrace ም አለው። በውጭ በኩል ማየት ያስችላል። እንደምታዩት እንደዚህ ሰፊ ነው ማለት ነው። ይህ መኝታ ቤቱ ነው። በጥሩ ሁኔታ ነው ያዘጋጁት። Master bedroom ኡ እንደዚህ የሚያምር ሲሆን በጣም ደስ ይላል። እንግዲህ ይህ ቤት ከሞላ ጎደል እያየን እንገኛለን።
ይህን እንግዲህ መግዛትና ጨርሳችሁ ደግሞ የግላችሁ ማድረግ ለምትፈልጉ ቃሊቲ ነው የሚገኘው። ቃሊቲ ቶታል አካባቢ ገባ ብሎ ነው የሚገኘው። አካባቢውም እንደዚሁ ነዋሪዎች ያሉበት፣ እየተሰሩ ያሉ ቤቶች ያሉበት፣ ተመሳሳይነት ያላቸው ቤቶችም በብዛት የሚገኙበት በመሆኑ ጥሩ ይሆናል። ይህን ለማለት ነው። መልካም ቆይታ ተመልካቾቼ። የሊዝ ዕዳ ወደ 400 ሺህ ብር የሚሆን አለበት። ይህንንም እንግዲህ ስትደራደሩ የምትነጋገሩበት ጉዳይ ይሆናል፣ እንዴት ማድረግ እንዳለባችሁ። ለማንኛውም ቀርቦ መነጋገር የመሰለ ነገር የለም። የቤቱ አሰራር በጣም quality የተሰራ ነው። ለብ ለብ አይደለም። ለረጅም ጊዜ ከ2 ዓመት በላይ ፈጅቶ ያላለቀ ነው። ምክንያቱም ይህንን የሚሰራው ቤት የሚሰራው ባለቤቱ ውጭ ሀገር እየተመላለሰ ስለነበር የሚያሰራው በእርጋታ ነው የተሰራው። በፍጥነት ለሽያጭም የተሰራ አይደለም። ለግሉ ይዞታ ለራሱ ብሎ በጥራት በጣም በጥንካሬ የሰራው ነው። ይህንም እንግዲህ ቀርባችሁ በምታዩበት ጊዜ የምትረዱት ይሆናል ማለት ነው። ቪዲዮውን እንግዲህ ሌሎች ክፍሎችን ለማየት እየተዟዟርን የምናየው ገና ብዙ ነገር ስላለ እስከ መጨረሻው ተመልከቱት። መልካም ቆይታ። ተመልሼ እመጣለሁ። ሌላው ተጨማሪ መረጃ ምንድን ነው? በባንክ ብድር ወስዳችሁ በዲያስፖራ account ም ሆነ በሀገር ውስጥም በብድርም ለመግዛት ለምትፈልጉ ይሄ ቤት ይቻላል፣ ምንም ችግር የለም ተብሏል። ይጠብቋችኋል። ብድር process አድርጋችሁ መምጣትም ትችላላችሁ። ስለዚህ በዚህ መልኩ finishing የተወሰነ የቀረው አንዳንድ ቦታዎች የቀሩት ስራዎች ይታያሉ። ይህም ቤት ገዝታችሁ ለተለያየ አገልግሎት ማዋል ለምትፈልጉ መልካም ጥሩ አጋጣሚ ነው ብዬ አስባለሁ። በተረፈ እስቲ ተመልከቱት። እየተዟዟርን ሁሉንም ክፍል ማየት ይኖርብናል። እንግዲህ ይህም ቪዲዮ ማየት መታችሁ የማየት ያክል እንኳን ባይሆንም ብዙ ግምት ይሰጣችኋል ስለ ጠቅላላ ሁኔታው ማለት ነው። ስለዚህ ታግዛችሁ እስከ መጨረሻ እዩት። ሙሉ ቪዲዮ ቤቱን ለማሳየት የቀረበ ስለሆነ እንግዲህ ከመምጣታችሁ በፊት ደግሞ ይህን ቪዲዮ ማየቱ የተወሰነ ለውሳኔ ያስጠጋችኋል ብዬ አስባለሁ። መልካም ቆይታ። ውድ ተመልካቾቼ እንግዲህ 172 ካሬ ጠቅላላ ስፋቱ፣ 145 ካሬ ላይ ቤቱ ህንፃ የተሰራበት G+3 በቃሊቲ እያየን ነው። አሁን ከፎቅ ላይ በአካባቢው ያሉ ቤቶች ምን ይመስላሉ፣ አካባቢውን በመጠኑ ያሳያችኋል። Compound ነው እንደምታዩት፣ በግራም በቀኝም አጥር አለው፣ የራሱ በር አለው ማለት ነው። ነዋሪዎቹ የራሳቸው compound አላቸው። Terrace ላይ እንገኛለን። Terrace ኡም እንደዚሁ ዘና የምትሉበት፣ ንጹህ አየር የምትቀበሉበት ሰፋ ያለ terrace ነው ያለው። በነገራችን ላይ ሶስት ሳሎን ነው ያለው። ስምንት መኝታ ቤቶችን ይዟል። እያንዳንዱ መኝታ ቤት የራሱ የሆነ መታጠቢያ ክፍል አለው። ሌሎች ክፍሎች እንግዲህ እንደዚህ መልኩ አምሮ ውስጥ ለውስጥ መታጠቢያ ክፍል ያላቸው፣ ምክንያቱም ይሄ ቤት ሲሰራ ለመኖሪያ ብቻ ሳይሆን እንደ ፔንሲዮን ወይም ደግሞ guest house ለስራ ቢፈለግ ተብሎ ለሁሉም አገልግሎት እንዲሆን ተደርጎ የተስተካከለ ነው። ከፎቁ በታች ደግሞ በውስጥ በኩል የሚገባ ለ store አገልግሎት የሚውል ክፍል አለው። እሱንም እናያለን። በተረፈ quality እቃዎች material ኦችን ተጠቅመው የሰሩት ነው። እያንዳንዱ በ quality ነገር የተሰራ በመሆኑ እሱን መታችሁም ስታዩት እዚህም ቪዲዮ ላይ እንደምትመለከቱት ነው። በተረፈ እንግዲህ ቃሊቲ ደግሞ ባለው አካባቢ ደመቅ ያለ ሰፈር ነው። መንገድ ዳር ሳይሆን ከገባ ይላል ይሄኛው። በጣም ግን ብዙ አይገባም። ለመኖሪያ በጣም ተስማሚ፣ እንደዚሁም እንደነገርኳችሁ ለአንዳንድ ነገሮች የሚሆን ቦታ ነው። Future ኡም ወደፊትም እንግዲህ ይሄ ቤት ባለበት አካባቢ ሰፊ መንገድ እየተሰራ ነው። የቃሊቲ መናኸሪያ በቅርብ ርቀት ይገኛል። ስለዚህ ለቢዝነስም ማድረግ ትችላላችሁ ማለት ነው።
እንግዲህ ቃሊቲ አካባቢ ይገኛል። ስቴዲየምም እየተሰራ ያለበት ሁኔታ አለ። አካባቢው በራሱ ለተለያየ እንቅስቃሴ ሰፋ ያለ እንቅስቃሴ የሚከናወንበት ነው። ከጎተራ ወደታች ያለው መንገድም ከሞላ ጎደል እያለቀ ነው። አንዱ side አልቋል። ይህንን ግምት ውስጥ ወስዳችሁ ምን ያህል value እንዳለ future ኡን በማየት ወደፊት ምን ያህል አትራፊ ሊያደርጋችሁ እንደሚችል አጥኑትና invest ማድረግ ትችላላችሁ። ውድ ተመልካቾች፣ እንግዲህ እስከ መጨረሻ እዩት። ቪዲዮ ረዘም ያለው እያንዳንዱን ክፍል እየገባን ስለምንመለከት ነው። ተመልሼ እመጣለሁ። እሺ ውድ ተመልካቾች፣ አሁን underground ስር ያለውን በውስጥ በኩል በአንደኛ floor በኩል ከታች ያለውን store እናያለን። እንደምታዩት store ኡ እዚህ ጋር ይገኛል። ይሄ ground basement ማለት ነው። ለአንዳንድ ነገሮች ይሆናል። እቃዎችን ለማስቀመጥ እንደ store ያገለግላል። ነገር ግን በውስጥ በኩል ነው የሚገባው፣ በአንደኛ ፎቅ ማለት ነው። ውድ ተመልካቾች፣ እንግዲህ ከሞላ ጎደል የዚህ ቤት ጠቅላላ ሁኔታን አሳይቻችኋለሁ። ሁለት መኪኖችን የማቆሚያ ቦታ አለው። ይህን ይመስላል። ስለዚህ ይህንን ካያችሁ በኋላ በአካል ተገኝታችሁ ማየት ከፈለጋችሁ ደውሉልን፣ ቀጠሮ ይዘን እናስጎበኛችኋለን። በተረፈ በተመሳሳይ ፕሮግራም እስከማገኛችሁ እኔ በዚሁ እሰናበታለሁ።